ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለዕለተ እሁድ ያዘጋጀነውን መረጃ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። በኤሊያና ግራንድ ሞል በተካሄደ ፕሮግራም ላይ የማን ይተካቸው ልዩ ፕሮግራም ታላላቅ ከዋክብቶቻችን በተገኙበት በድምቀት ተካሂዷል። የገንዘብ ልገሳው በአንዲት እህታችን የ1 ሚሊዮን ብር ልገሳ ተጀምሮ ሌሎችም እየተሳተፉበት ይገኛል። በኸይር ስራ የሚታወቁት ሀጂ ሳዒድ ያሲን 10 ሚሊዮን ብር ለግሰዋል። ሌሎችም እየለገሱ ይገኛሉ። ኡስታዝ አህመዲን ጀበል 1 ሚሊዮን ብር ለግሷል። ኡስታዝ ጄላን 50 ሺህ ብር፣ ኡስታዝ አቡበከር በድሩ ሁሴንና ባህሩ ለሶስት 1 ሚሊዮን ሰጥተዋል። በርካቶችም ነይተዋል። አላሁ አክበር። ወደ ዕለቱ መረጃ እንሸጋገራለን። ትግራይን ጨምሮ በጦርነት የተጎዱ አካባቢዎችን መልሶ ለመገንባትና ለማቋቋም የ19 ቢሊዮን ብር ፕሮጀክት ይፋ ተደረገ። መንግስት ትግራይን ጨምሮ በጦርነትና ግጭቶች የተጎዱ አካባቢዎችን መልሶ ለመገንባትና ነዋሪዎችን ለማቋቋም ከ19 ቢሊዮን ብር በላይ የሚፈጅ ፕሮጀክት ይፋ አድርጓል። ፕሮጀክቱን ይፋ ያደረገው የገንዘብ ሚኒስቴር ሲሆን አርብ መጋቢት 9 ቀን 2014 ዓ.ም ከውጭ ባለድርሻ አካላት ጋር ውይይት ያደረገበት መሆኑን ከገንዘብ ሚኒስቴር የተገኘው መረጃ ያመለክታል። ይፋ የተደረገው የመልሶ ግንባታና ማቋቋም ፕሮጀክት የመጀመሪያ ምዕራፍ ነው። በሰሜኑ ቀጠና ትግራይና አማራ፣ አፋር ክልሎች በመጀመሪያው ምዕራፍ ቅድሚያ የተሰጣቸው አካባቢዎች መሆናቸው ታውቋል። ፕሮጀክቱ ከፍተኛ ስጋት ባለባቸው ቀጠናዎች በሶስተኛ ወገን የሚፈጸም ይሆናልም ተብሏል። በምዕራቡ የአገሪቱ ክፍል የሚገኙትና በተደጋጋሚ ግጭቶች የተጎዱት የቤኒሻንጉል ጉሙዝ ክልልና የምዕራብ ኦሮሚያ አካባቢዎችም በዚሁ የመጀመሪያ ዙር የመልሶ ግንባታ ማቋቋም ፕሮጀክት እንዲካተቱ ቅድሚያ የተሰጣቸው መሆኑን የሚኒስቴሩ ሰነድ ያመለክታል። በፕሮጀክቶቹ ከታቀዱት ተግባራት መካከል በግጭት የተጎዱ ወገኖችን አፋጣኝ ፍላጎት ማሟላት፣ ጾታዊ ጥቃት ለደረሰባቸው ተጎጂዎች እንዲያገግሙ አገልግሎት የሚሰጡ አካላትን ማቋቋም፣ መሰረተ ልማቶችን መልሶ ማቋቋም፣ ለመልሶ ማቋቋም የሚደረገውን ጥረት በዘላቂነት መደገፍ የሚችሉ ተቋማትን ማጠናከር ይገኙበታል። የመጀመሪያውን ምዕራፍ ፕሮጀክት ለመፈጸም 5 ዓመት ይወስዳል ተብሎ የተገመተ ሲሆን ከ15 ቢሊዮን ብር በላይ የሚሆነው ከዓለም ባንክ የሚገኝ እንደሆነና ቀሪው ድርሻ ደግሞ በኢትዮጵያ መንግስት እንደሚሸፈን ለማወቅ ተችሏል ሲል ሪፖርተር ጋዜጣ ዘግቧል። በቀጣይ መረጃም አብን ዶክተር በለጠ ሞላን በድጋሜ የፓርቲው ሊቀመንበር አድርጎ መረጠም። የአማራ ብሔራዊ ንቅናቄ ወይም አብን ዶክተር በለጠ ሞላን በድጋሜ የፓርቲው ሊቀመንበር አድርጎ መርጧል። አቶ መልካሙ ሹምዬ ደግሞ የፓርቲው ምክትል ሊቀመንበር ሆነው ተመርጠዋል። አብን ለ3 ቀናት ሲያካሂድ በቆየው የማዕከላዊ ኮሚቴ ስብሰባው የስራ አስፈጻሚ አባላቱን በአዲስ በማደራጀት ማጠናቀቁን የፓርቲው የህዝብ ግንኙነት ኃላፊው አቶ ጣሂር መሐመድ ገልጸዋል። በዚህም መሰረት ዶክተር በለጠ ሞላ ሊቀመንበር፣ መልካሙ ሹምዬ ምክትል ሊቀመንበር፣ ዶክተር ደሳለኝ ጫኔ የውጭ ግንኙነት ኃላፊ፣ ዮሱፍ ኢብራሂም የህግ ጉዳዮች ኃላፊ፣ ክርስቲያን ታደለ የፖሊሲና ስትራቴጂ ክፍል ኃላፊ፣ ጋሻው መርሻ የፖለቲካ ጉዳዮች ኃላፊ፣ ጣሂር መሐመድ የህዝብ ግንኙነት ኃላፊ፣ ዶክተር ቴዎድሮስ ኃይለማርያም የአብን ጽህፈት ቤት ኃላፊ፣ ሀሳቡ ተስፋዬ አደረጃጀት ጉዳዮች ኃላፊ አድርጎ የስራ አስፈጻሚውን በአዲስ አደራጅቷል። ከተመረጡት የፓርቲው የስራ አስፈጻሚዎች መካከል ሶስቱ አዲስ አበባ መሆናቸውን ተገልጿል። ፓርቲው በዛሬው ዕለትም ሶስተኛ መደበኛ ጠቅላላ ጉባኤውን በባህር ዳር ማካሄድ ጀምሯል ሲል ኢቢሲ ዘግቧል። በቀጣይ መረጃም በቤልግሬድ የቤት ውስጥ አትሌቲክስ ውድድር ኢትዮጵያ የመጀመሪያውን ወርቅ አገኘች። አትሌት ለምለም ኃይሉ በቤልግሬድ 3000 ሜትር የቤት ውስጥ አትሌቲክስ ውድድር የመጀመሪያውን ወርቅ ለሀገሯ አስመዝግባለች። በ18ኛው የዓለም የቤት ውስጥ አትሌቲክስ ሻምፒዮና የሴቶች 3000 ሜትር ውድድር አትሌት ለምለም ኃይሌ አሸናፊ በመሆን የመጀመሪያውን ወርቅ ለሀገሯ አስመዝግባለች። ትናንት ምሽት 4 ሰዓት ከ25 ላይ በተካሄደው የሴቶች 3000 ሜትር የዓለም የቤት ውስጥ ፍጻሜ ውድድር አንደኛ ለምለም ኃይሉ፣ ሁለተኛ ወርቅ፣ ሶስተኛ እጅጋየሁ ታዬ ነሐስ እንዲሁም አምስተኛ ዳዊት ስዩም ዲፕሎማ አግኝተዋል። በሴቶች ምድብ የ3000 ሜትር የፍጻሜ ውድድር የመጀመሪያ ወርቅና ነሐስ በአትሌት ለምለም ኃይሉና በአትሌት እጅጋየሁ ታዬ ስናገኝ ዳዊት ስዩም አምስተኛ በመሆን ማጠናቀቃቸውን ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው መረጃ ያመለክታል። በቀጣይ መረጃም 25 ድርጅቶች ላይ እርምጃ ተወስዷል ተባለም። የብሔራዊ የመረጃና ደህንነት አገልግሎት የመረጃ ጥናትና ክትትል በማድረግ የፍጆታ ምርቶችን በመደበቅ በተጋነነ ዋጋ ለመሸጥ ሲንቀሳቀሱ በነበሩ ነጋዴዎች ላይ እርምጃ መውሰዱን አስታወቀም። አገልግሎቱ ለመገናኛ ብዙኃን በላከው መግለጫ እንዳመለከተው ከመንግስት የተሰጣቸውን ሕጋዊ አስመጭነትና የአከፋፋይነት ፈቃድ እንደ ሽፋን በመጠቀም የዋጋ ንረትንና የኢኮኖሚ አሻጥርን በሚፈጥሩ የንግድ ድርጅቶች ላይ ጥብቅና ተከታታይ የመረጃ ጥናትና ክትትል ሲያደርግ ቆይቷል። በዚህም መሰረት በአዲስ አበባ፣ በሰበታ እንዲሁም በአዳማ ከተማና አካባቢው የምግብ ሸቀጦች፣ የምግብ ዘይት፣ ስኳር፣ ዱቄት፣ ሩዝ፣ ምስርና ቦሎቄ በተለያዩ ሽፋን ማለትም በመጋዘንና በመኖሪያ ቤት ውስጥ በማከማቸትና በመደበቅ የተገኙ 25 ድርጅቶች ላይ እርምጃ ተወስዷል። ለአብነትም በአዳማ ከተማ ስራ ባቆመው የረር ዱቄት ፋብሪካ በተባለ መጋዘን ውስጥ ከፍተኛ መጠን ያለው ስኳር ተደብቆ ተገኝቷል ይላል መግለጫው። በዚህ የተቀናጀ ኦፕሬሽን እስካሁን በተደረገው ቆጠራ መሰረት ከ912,000 ሊትር በላይ የምግብ ዘይት፣ ከ45,000 ኩንታል በላይ ስኳር፣ ከ49,500 ኩንታል በላይ ሩዝ፣ ከ3449 ኩንታል በላይ ዱቄት፣ 11,000 ኩንታል ምስር፣ 4700 ኩንታል ቦሎቄ፣ ከ2000 ኩንታል በላይ ባቄላና ሌሎች የምግብ ሸቀጦችን ጨምሮ ወደ ሀገር ውስጥ እንዳይገቡ የተከለከሉ ለጤና ጎጂ የሆኑ ምርቶች ከተጠርጣሪዎች ጋር ተይዘዋል ብሏል በመግለጫው። በዚህ ሂደት በመንግስት መዋቅር ውስጥ በተለያየ የኃላፊነት ደረጃ ላይ የሚገኙ አንዳንድ አመራሮችና ባለሙያዎች መተባበር ሲገባቸው የተለያየ ምክንያት በማቅረብ ስልክ ዘግቶ በመጥፋትና ለህገ ወጦች ሽፋን በመስጠት እየተወሰደ ያለውን በጥናት ላይ የተመሰረተ ኦፕሬሽን ለማደናቀፍ ጥረት አድርገዋል። ከእነዚህ መካከል ስድስት ተጠርጣሪዎች በቁጥጥር ስር ውለው ጉዳያቸው በህግ እንዲታይ የተደረገ ሲሆን ለጊዜው የተሰወሩ ሌሎች ተጠርጣሪዎችን ለመያዝ ክትትል እየተደረገ መሆኑን አገልግሎት መስሪያ ቤቱ አስታውቋል። ኢኮኖሚያዊ ምክንያት በሌለው የዋጋ ጭማሪ ህብረተሰቡን በኑሮ ውድነት እንዲማረር ለማድረግ ህጋዊ የንግድ ስርዓቱን ተከትሎ በማይሰሩ፣ የቀረጥ ነጻ መብትን ተጠቅሞ በሚያጭበረብሩና ምርት በህገ ወጥ መንገድ በመጋዘን በመደበቅ ተገቢ ያልሆነ የዋጋ ንረት እንዲከሰት በሚያደርጉ የንግድ ድርጅቶችና ግለሰቦች ላይ የመረጃ ክትትሉን አጠናክሮ መቀጠሉን ያስታወቀው የብሔራዊ የመረጃና ደህንነት አገልግሎት በጥናት ላይ ተመስርቶ እያካሄደ ያለውን የዚህን ኦፕሬሽን ውጤት በቀጣይም ለህብረተሰቡ ይፋ እንደሚያደርግ አስታውቋል። ተጠርጣሪዎችን በቁጥጥር ስር ለማዋል በተደረገው ጥረትም ህብረተሰቡ ላደረገው ላቅ ያለ ትብብር ምስጋና ያቀረበው አገልግሎት መስሪያ ቤቱ በቀጣይም የበኩሉን ሚና እንዲወጣ ጥሪውን አቅርቧል። በመጨረሻም የስንዴ አቅርቦት በዓለም አቀፍ ሁነቶች ጫና እየደረሰበት በመሆኑ በምግብ ራሳችንን ለመቻል ምርታማነታችንን ማፋጠን በእጅጉ ያስፈልገናል ሲሉ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ በዛሬው ዕለት ከፌዴራል ክልል ከፍተኛ የስራ ኃላፊዎች ጋር በመሆን በአማራ ክልል ኩታ ገጠም የመስኖ ስንዴ ማሳ የጎበኙ ሲሆን በዛሬው ዕለት በአማራ ክልል ያየነው ምርታማነት ተስፋ ሰጪ ነው ብለዋል።